አንተ ነህ ፖሊስ?
ሊገለኝ ነው፣ ድረሱልኝ።
ብር ይዘሻል?
አልያዝኩም።
ገዳዩን አገናኝ።
እንካ፣ ሊያናግርክ ይፈልጋል።
አቤት። በእኔ ስም ግደልልኝ።
ያለህን አውጣ።
እሺ።
እማዬ። ወየ ልጄ፣ እዚህ ምን ትሰሪያለሽ? እራት ልሰጥክ። ልዘርፍክ ነዋ። ያለህን አውጣ።
እማዬ።
ያለህን አውጣ ብያለሁ፣ አውጣ።
አፈቅርሻለሁ።
ፍቅሬ፣ ከሞትኩኝ በኋላ ከሌላ ሴት ጋር አትሆንማ?
ካልሽ ምን አደርጋለሁ? እሆናለሁ።
አትሁን ነው ያልኩክ።
ወይ ፍቅሬ፣ ልትሞችብኝ ነው?
መልስልኝ።
ልጄን ሳታፈቅራት አብረሃት ልትኖር? አዎ፣ አላፈቅራትም። ቤቶትን ግን አፈቅረዋለሁ። ዋናው እሱ አይደለ?
ኤፍሬም፣ አንተ ኤፍሬም፣ ና ና።
አቤት አክስቴ።
እያየ ባላየ ልትሄድ ነበር?
አዎ።
ለምን?
ስለማልወድሽ።
Game አጫውተኝ።
Game የለውም።
ተው ልጄ፣ አታስቸግረው። አጫውተኝ።
የለውም።
እማዬ፣ game አላጫውትም እያለኝ ነው።
ቆይ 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 ቆይ፣ ለእናትህ ስለተናገርክ የምሰጥህ መስሎ ከተሰማ ተሳስተሃል። ይሄ ስልክ ማለት ነው ከደሞዜ ላይ አልበላም አልበላም ብዬ ቆጥቤ ታክሲ ውስጥ ከስንት ሌባ ጋር ተጋፍቼ ላቤና ደሜን ያፈሰስኩበት አጥንቴን የከሰከስኩበት ስልኬን ለእናትህ ስለተናገርክ ወይ ደግሞ እናትህን ስላየዋት በ shame አልሰጥህም። እንኳን ለእናትህ ይቅርና ማለት ነው የሞተው አባት አለ አይደለ? እኔ ሚዜ ሆንኩት አይደል? አባትህ የሞተው አባትህ ከተቀበረበት አፈሩን አራግፎ ቢመጣ አልሰጥህም፣ አልሰጥህም።
አጫውተኝ።
አልሰጥህም።
እማ። ምሳ አልደረሰም። ለነገሩ ይቅራ። አዎ ባልበላስ አልብላ አልብላ ይቅር። ትሰጭኛለሽ? አሰጭኝም። ደህና ዋይ።
በቃ እንተኛ፣ መብራቱን ላጥፈው። እራት የለም። እራት ደግሞ ምን ይሰራልሃል? ሆድህን ይከብድሃል። ይክበደኝ እበላለሁ። የለም። እንዴት እንግዳ ባዶ ሆዱን ያድራል? ባለቤቱ ባዶ ሆዱን ካደረ እንዴት እንግዳ ባዶ ሆዱን አያድርም? አንተ አልበላህም እንዴ? አዎ እኔም አልበላሁም። በል ሆድህን ለጠዋት alarm ሙላውና ጮህ ይቀሰቅሳል። እሺ መብራቱን ላጥፋው። ደህና እደር። አታጥፋው። እራቴን በልቼ እኔ አጠፋዋለሁ። እራት የለም አልኩህ እኮ ይዤ መጥቻለሁ። ብርድ ልብስ ትፈልጋለህ? አዎ። ሁለት ጉርሻ ጉርሰኝና እሰጥሃለሁ። ሁለት ጉርሻ ተወደደ፣ ቀንስልኝ። ኧረ አያዋጣኝም፣ አልቀንስም። ከቤቱም አላመጣሁትም። አንሶላስ ትፈልጋለህ? አዎ። ለእሱ ደግሞ ሶስት ጉርሻ። ትራስስ ትፈልጋለህ? እና ያለ ትራስ እንዴት ነው የምተኛው? ለእሱ ደግሞ ሶስት ጉርሻ። ለትራስ ሶስት ጉርሻ ተወዷል። እኔ ቤት ማደር ትፈልጋለህ? አዎ። ምሳቃውን አምጣው። በል እንግዲህ ደህና ደር።
Hi።
ሰላም።
ምን እየሰራ ነው?
ኢንስታግራም ላይ ያወቅኳትን ሴት እየጠበቅኩኝ ነው።
እኔ ሜሮን ነኝ።
ምን?
ሜሮን ነኝ።
ሜሮን እየጠበቅኳት ያለችው?
አዎ፣ የምጠብቃት ቆንጆ ሴት እኔ ነኝ።
እሷ ግን እኮ ጺም የላትም።
አዎ፣ በ filter እያጠፋሁት እኮ ነው። ጺሜ ግን ውበቴ ነው።
ውበቴ ነው፣ ግርማ ሞገሴ ነው ነው የሚባለው። ግን ኢንስታግራም ላይ እኮ ሳይሽ ቆንጆ ነበርሽ።
ያው እኮ እንደምታውቀው social media ላይና በአካል እንለያያለን።
ይህን ያክል ኢንስታግራም ላይ ሴት፣ ከዛ በአካል ወንድ።
ወንድ አይደለሁም፣ እንከባበር።
ነህ እንጂ አንተ እኮ 12ኛ ክፍል ብትፈተን ለሴትም ለወንድም በወጣ ውጤት ማለፍ ትችላለህ። ለሴትም ለወንድም በወጣ የሥራ ማስታወቂያ ላይ ብትወዳደር በሁለቱም ጾታ ማለፍ ትችላለህ። እናትና አባትህ እኮ ወንድም ሴትም ነው የወለዱት። አንዴ መጥፎ አንዴ ጥሩ ብትሆንባቸው ወንዱ ልጄ ጥሩ ነው፣ ሴቷ ልጄ መጥፎ ነች እያሉ ነው የሚያወሩት። አሁን ትፈልገኛለህ አትፈልገኝም? ትፈልገኛለህ አይባልም። ሁለት ሆነሽ እንደ አንድ ማውራታችን ትፈልገናለህ በል። አልፈልጋችሁም።
ኤፍሬምዬ።
አቤት mother።
ምን ሆነ ነው እባክህ ሰሞኑን ከሰፈር የጠፋኸው?
እቤት ከምቀመጥ ብዬ ትንሽዬ ስራ ጀመርኩኝ።
ለምን?
ያው ለመኖር ነዋ።
ስራማ መስራት የለብህም።
ለምን?
ምክንያቱም የደስታዬ ምንጭ ነህ፣ ማመስገኛዬ ነህ።
የእኔ ስራ ፈትነት ለእርሶ ማመስገኛ ነው?
አዎ።
እንዴት ሆኖ?
ምን መሰለህ ኤፍሬምዬ፣ አንተና ልጄ አብራችሁ ነበር የተማራችሁት። ከዛ በኋላ እሱ ተመርቆ በወግ ማዕረግ ተመርቆልኝ ፓይለት ሲሆን እኔን ሲያኮራ፣ አንተ ደግሞ ሳይሳካልህ ቀርቶ እቤት ተቀመጥክ። አስበው፣ የኔ ልጅ ፓይለት ነው፣ አንተ ደግሞ ስራ ፈት ሆነህ እቤት ተቀምጠሃል። እኩያዎች ናችሁ። ከዛ ሁሌ አይክና ጌታ ሆይ እላለሁ፣ እግዚአብሔር ሆይ፣ ጌታ ሆይ፣ ልጄን እንደ ኤፍሬም ስላላደረክብኝ፣ ልጄን እንደዚህ አይነት ልጅ ስላላደረክብኝ አመሰግንሃለሁ። የኔ አምላክ ምን ይሳንሃል እለዋለሁ። አንተ እኮ ማመስገኛዬ ነህ። ስራ አያምርብህም ኤፍሬምዬ፣ አርፈህ ከቤት ተቀመጥ እባክህ፣ እኔንም ደስ ይበለኝ እባክህ። እንደውም አንድ ዘፈን ልጋብዝህ። ማመስገኛዬ ማመስገኛዬ ደግነት ቸርነቱን ሁሉን ሚያያዬ ኤፍሬምዬ ተመስገን። ውይ ውይ ኤፍሬምዬ እንደው ሳይክ ደስ ነው የሚለኝ።
ኤፍሬም ኤፍሬም፣ ና ና ና ና።
አቤት አባ።
ተመልከት፣ ጫማ ገዛው።
Yes፣ ለእኔ ለአመት በዓል ገዛህልኝ?
አረ ለእኔ ነው። አያምርም? ነገ ነቅቶ እስከማደርገው እንዴት እንደጓጓው። ከዛ አንበሳ ግቢ ሄዳለሁ።
ለእኔስ?
አባቴ ይግዛልህ።
አባቴ እኮ ሞቷል።
እናትህ ትግዛላ።
እሷ ልብስ ገዝታልኛለች። ጫማ ደግሞ አባቴ ይግዛልህ ብላኛለች።
እኔ አልገዛም።
ለምን?
ምክንያቱም የኔን ስም አይደለማ የምታስቀጥለው፣ የአባትን ስም ነው የምታስቀጥለው። እና የሰው ልጅ ለምንድን ነው ማስጌጠው?
እናቴን ግን ስታገባት እንደ አባት ሆኜ እንከባከባለሁ፣ ከአባትም በላይ ሆኜ እንከባከባለሁ ብለኸኝ ነበር።
እሱ የምርጫ ቅስቀሳ ነው።
እና ካልገዛህልኝ ለምንድን ነው የጠራኸኝ?
ጫማውን ስገዛ ብር አንሶኝ ነበረ፣ አመጣላችኋለሁ ብዬ ነው ተበድሬ ያመጣሁት። ስለዚህም እንደ ከፍል በእናትህ እናቴ የገዛችልህን ልብስ ስጠኝና እሱን ሽጬ ልክፈለው። ለዓመት በዓል እኔ ምን እለብሳለሁ? የበግ ቆዳ እገዛልሃለሁ። ሰላም፣ ፖሊስ ጣቢያ ነው። ምን ልርዳው?
Hello፣ አንድ ሰው መንገድ ላይ ወድቋል፣ ድረሱልኝ።
ሰውየውን ያውቁታል?
አላውቀውም።
እና ምን ያሽቃብጦታል? አርፈው ወደ ስራው አይሄዱም? ስራ የለዎትም?
ስራ እየሰራው እያለ ነው የወደቀብኝ።
ምንድን ነው ስራ?
ሌባ ነኝ።
ማጅራቱን ሲመቱት ነው የወደቀው? ሌባ ኖት?
አዎ።
አንተ ሌባ፣ ሌብነት ምን ያህል እንደሚያስቀጣ አታውቅም? CBE ብር ትጠቀማለህ?
አዎ አለኝ።
አሁኑኑ 1033 433 94 ላይ ያገኘውን ብር ላክልኝ።
የማን account ነው?
የኔ account ነው። እባክህ የቤት ኪራይ ደርሶብኛል፣ ብር ያስፈልገኛል። እባክህ ላክልኝ። ለማንም አልናገርም።
ሰውየውስ?
አታስብ፣ የተጻፈለት ነገር ነው የሆነው። አንተ ባሰርቀውም ዞሮ ዞሮ ብሩ መጥፋቱ አይቀርም እኮ። ደግሞ በእርግጠኝነት ወድቋል እኮ፣ ሞቷል አይደለ? ላክልኝ።
ትክክል አላደረግኩም ወይ? ተነሳ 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 ተነሳ፣ ፖሊስ ተነሳ።
ምታው ምታው፣ እሺ ምታው፣ ድጋሚ ምታው፣ ማጅራቱን ምታው። Hello hello hello፣ አንተ ነህ ፖሊስ?
ሊገለኝ ነው፣ ድረሱልኝ።
ብር ይዘሻል?
አልያዝኩም።
ገዳዩን አገናኝ።
እንካ፣ ሊያናግርክ ይፈልጋል።
አቤት። በእኔ ስም ግደልልኝ።
እናቴን ትወዳታለህ?
በጣም።
የእናቴ ደስታ እኔ ስደሰት ማየት ነው። ለእኔ ምን ታደርግልኛለህ?
እናትህን ካገባኋት በኋላ ጎዳና ወጥቼ ነው የምወረውርህ።
ምን እያሰብክ ነው? እናትህን ካገባኋት በኋላ አንተን ጎዳና ነው የምጥልህ ብለህ እያሰብክ ነው?
በምን አወክ?
እንኳን እችን እችን ቀርቶ የዝንብ ጠንካራ እናውቃለን። ስንት አይነት ሰው መሰለህ የመጣው የነበረው እናቴን ፍለጋ። ነገር ግን እያማረጠች እያማረጠች አንተ ላይ ጣላት። የጸዴዎች ጸዴ ላይ፣ የከካሞች ከካም ላይ።
ምሳ ልስጥህ? አይ በቃኝ።
ዝም በል፣ ለአንተ አይደለም ለልጄ ነው። ልጄ ምሳ ልስጥህ?
ይሄ እከካም ሲወጣ እበላለሁ ማዬ። ይቅርታ ግን እከካም ባትይኝ ደስ ይለኝ ነበረ።
እኔም ደስ ይለኝ ነበረ፣ ግን ምን ታመጣለህ እከካም። አሁን ወደ ቁም ነገሩ ስንመለስ ማለት ነው እናቴን አግብተህ እንደፈለግክ ማድረግ ትችላለህ። እኔ የሚያገባኝ ጉዳይ የለም። ነገር ግን ማለት ነው በእኔ መካከልና በጓደኞቼ እና በፍቅረኛ መሀል ጣልቃ ለመግባት ብትሞክር አጠፋሃለሁ።
ፍቅረኛ አለህ?
Bro፣ 2016 ላይ እኮ ነው ያለነው። እንኳን እኔን የሚያክል ህፃን ልጅ ገና እናታቸው ሆድ ውስጥ እያሉ አይደል እንዴ ለ checkup ጤና ጣቢያና ሆስፒታል ሲሄዱ እየተያዩ የሚጠባበሱት። እና ደግሞ ሁሌ አርብ አርብ እናቴ ሳታውቅ ፓርቲ አዘጋጃለሁ። ይህን ነገር አውቀህ ለእናቴ አቃጥራለሁ የምትል ከሆነ ግን ማለት ነው እመነኝ እከክህን ወደ ፎከት ነው የምቀይርብህ። ተግባባን?
የሬሳ ሳጥን ስጠኝ። ምን ይሰራልሃል? ልበላው። ይቅርታ፣ የሚበላ የሬሳ ሳጥን አልሸጥም። ታታዝገኝ። ለራሴ አባቴ ሞቶብኛል። ምን? አባትህ ሞቱ? አዎ፣ በጣም ነው ማዝነው። ይቅርታ፣ አባትህ አጭር ናቸው አይደል? አዎ። እና የሬሳ ሳጥን ከምገዛ ለምን በካርቶን አቀብራቸውም? አጭር ናቸው ብዬ ነው። ለነገሩ ልክ ነህ። የሰው ልጅ እንዴት በካርቶን ይቀበራል? በምሳቃ እንጂ። አባቴን በምሳቃ ልቅበረው? ምሳቃውም ግን ለመቅበር አይመችም። መነጽር ማስቀመጫስ? ይሄ ቆንጆ ነው። እግራቸውን ለመዘርጋት ምናምን ይመቻቸዋል። ቆይ ቆይ ቆይ፣ ምን ሆነህ ነው? ና እንጂ ተረጋጋ። እኔ እኮ አዘን ላይ ስለሆንክ ትንሽ ዘና ላድርግ ብዬ ነው። የሞተው እኮ አባቴ ነው፣ ድመት አይደለም። በጣም ይቅርታ እሺ። አባቴ ግን ምን ሆኖ ነው የሞቱት? ጉበቱን አሞት። መጠጥ ይጠጡ ነበራ? አዎ። እናትህንና እህትህን በሁለት ብርሌ ጠጅ ቀይረዋቸዋል የሚባለው ነገር እውነት ነው? ልክ ነው። ሚስቱንና ልጁን በጠጅ የሚቀይር ሰውን መቅበር አያስፈልግም። አቃጥለውና አመዱን ግቢ ውስጥ ድፋው። ለድመት መጸዳጃ ይሆናል። እንዴት ብትደፋኝ ነው? ዝም በል የጠጃም ልጅ ደግሞ ይጮሃል እንዴ? የሙትቻ ልጅ። አንድ የሬሳ ሳጥን ስጠኝ። የሟች ቁመት ስንት ነው? ያስፈልጋል? አላውቀውም። ቁመቱን ካላወቅኩት እንዴት ነው የምሸጥልህ? እሺ ቆይ አንዴ። Hello hello hello፣ እንዳትዘጊው እንዳትዘጊው በእናትሽ።
አንተ ሰውዬ አትደውልልኝ ብዬ ካልነበር እንዴ? አትደውልልኝ።
አንድ ነገር ብቻ ነው የማስቸግርሽ። እባክሽ እባክሽ፣ በቃ አንድ ነገር ለፍቅራችን ብለሽ ላለፈው ታሪካችን ብለሽ አንድ ነገር ብቻ አድርጊልኝ።
ምንድን ነው?
ቁመትሽ ስንት ነው?
ሜትር ከ65። ከአሁን በኋላ ግን እንዳትደውልልኝ፣ አዲሱ ፍቅረኛ ይቆጣኛል።
የሱስ ስንት ነው? የሱስ?
ሜትር ከ80። እንዳትደውልልኝ በቃ።
እሺ፣ ሁለት ወስዳለሁ። ሜትር ከ80 እና ሜትር ከ65። እንዴት ዋላችሁ? አባዬ መጣክ? እናቴ የት አለች? እናቴ እኮ ሞተች። ምን ሞተች? ምን ሆና? አንተ ሌላ ሴት እንዳገባክ ስትሰማ በንዴት ተቃጥላ ሞተች። ወይኔ ወይኔ፣ ያገባኋትን ሴት እንደፈታኋት ልነግራት እኮ ነው የመጣሁት። ፈታሃት? እናቴ እኮ በእሷ የተነሳ ነው የተቃጠለችው። እንኳን ፈታሃት። አዎ፣ ከዛ በኋላ ሌላ ሴት አገባው። እናቴን አቃጥለህ ደፋሃት። አሁን ደግሞ እኔ ልደፋኝ ነው? አዎ። ለማንኛውም የመጣሁት ቤቱን እፈልገዋለሁ። ያገባኋት ሴት ደግሞ ልጅ አትፈልግም። ስለዚህም ውጣልን። አንተ እያረጀክ ነው የምትመጣው፣ እኔ ግን እያደግኩ ነው የምመጣው። ለወደፊትህ ብለህ የምትሰራውን ነገር አስብበት። ከልጆቹ ስሜቱን የሚያስበልጥ አይነት አባት ነኝ። ስለ ወደፊትህ ምናምን እኔ ምን አገባኝ? ለጊዜው ዘና ልበል ብቻ። ለማንኛውም ግን ብርዱ እንዳያስቸግርክ በየወሩ ተቆራጭ አደርግልሃለሁ። የዚህ ወር እንካ። ሰላም፣ እንኳን በሰላም ከቀብር ተመለሱ። ምግብ ከፈለጉ በስተግራ በኩል።
በስተቀኝ ያለውስ?
እሱ ለ VIP ቀባሪዎች የተዘጋጀ ነው።
VIP ቀባሪዎች ስትል?
ወራዊ ገቢያቸው 300 ሺህ ብርና ከዛ በላይ ለሆኑ ሰዎች ብፌ አዘጋጅተናል። እንደናንተ አይነት ሰዎች ግን በስተግራ በኩል ባስ ወጣል።
ትራንስፖርት ባስ ተጠቅሜ አሁንም ደግሞ ቀይና አልጫ አልበላም።
እርስዎ ለጨጓራዎት አያስቡም እንዴ? የለመዱትን ይስጡት። ያልለመዱትን ከሰጡት ግን አሲድ ያመነጫል። የኔም ወራዊ ገቢ 300,000 ብር ነው። እሱ የሙሉ ሰፈሮ የዓመት ገቢ እንጂ የእርሶ አይደለም። ስለዚህም አይገቡም። እናንተ ምግብ ስለኔ አልሰግድም። እሺ ብሉት። አባባ ቢበሉ አይሻሉትም? እቤቶ ምግብ የለም። ድሃ ለሆዱ አያድርም። በሆዱ ልታታልለው አትችልም። እኔን ግን ልታታልለኝ ትችላለህ። የቱ ጋር ነው ምግቡ?
በስተግራ።
ነፍስ ይማር። በስልክ game አጫውተኝ። ባትሪ የለውም። ውሸታም። Game አጫውተኝ። ባትሪ የለውም። እማዬ game አላጫውትም ይለኛል። አንተ አታስጨንቀው። እናትህን ስማት፣ አታስጨንቀኝ። ስላንተ ማን አወራ? ልጄን አታስጨንቀው። Game ስጠው። ልትቀላውጥ መተህ game አላጫውትም ትላለህ? ስጠው። ቀላዋጭ። ያለህን አውጣ። እሺ። እማዬ። ወየ ልጄ፣ እዚህ ምን ትሰሪያለሽ? እራት ልሰጥክ። ልዘርፍክ ነዋ። ያለህን አውጣ። እማዬ፣ ያለህን አውጣ ብያለሁ፣ አውጣ። የደሞዜ ቀን እንደሆነ አውቀሽ ነዋ? አዎ፣ ደሞዝን ከምትጠጣበትና ቁማር ከመጫወት በፊት ያለህን አውጣ፣ አለበለዚያ ወር ሙሉ ምን አባላ በላ ነው። እናቴ ነሽ እኮ፣ እንደማትጎጂኝ አውቃለሁ። በጣም ነው የምትወጂኝ። እሱን አልሰጥም በልና ጭንቅላትህን አፈንድቼ ከአያትህ ጋር ሳገናኝ ያኔ ታወራዋለህ። አሁን ያለህን አውጣ፣ አለበለዚያ ባጭር ነው ማስቀረ የሌባ ልጅ። አባባ ቅርብ ነው የሚወርዱት? አይደለሁም ልጄ፣ ፒያሳ ነኝ። ይኸው ግን ፒያሳ ድረስ ወንበር ስላሌለ ቆሜ ነው የምሄደው። አባቴ። ወዬ ልጄ፣ ልትነሳልኝ ነው? አይ አባባ፣ ስቴዲየም ስደርስ ቀስቅሱኝ እሺ፣ ልተኛ ነው። እርኩስ። ሁላችሁም ሴቶች መቀበል አለባችሁ። ሴት ልጅ ከወንድ ጋር እኩል ነች። ወንድ መስራት የሚችለውን ነገር በሙሉ ሴት መስራት ትችላለች። ወታደር እየመለመልን ነው። ወታደር ትሆኛለሽ። ለምን አልሆንም? ለሴት ልጅ መብት ትሟገች የለ እንዴ? ፌሚኒስት አይደለሽ? አዎ ነኝ። እና ውትድርና ውስጥ የሴት ልጅ ቁጥር ማነሱ አያሳስብሽም? አያሳስበኝም። ለምን? ሴት ልጅ ከወንድ እኩል መስራት አትችልም፣ አገሯን መጠበቅ አትችልም፣ ለሀገሯ መሞት አትችልም እያልሽኝ ነው? አምናለሁ፣ ግን ወታደር መሆን ግን አልፈልግም። ተመልከቺ፣ ሙሉ ጄኔራሉ ወንድ ነው፣ ኮሎኔሉ ወንድ ነው፣ አብዛኛው ሻለቃ ወንድ ነው። አጥንቱን የሚከሰክሰው ደሙን የሚያፈሰው ወንድ ነው። ሴት ልጅ ከወንድ እኩል ደሟ ማፍሰስ ትችላለች፣ አጥንቷን መከስከስ ትችላለች በሚል መርሃ ግብር social media ላይ ያሉትን ሴቶችሽን በሙሉ ቅስቀሳ ታደርጊያለሽ። አንቺ ደግሞ ግንባር ቀደም ሆነሽ ክላሽሽን ይዘሽ ትዋጊያለሽ። ለእነሱም አርአያ ትሆኛለሽ። ስዋጋ እጄ ቢቆረጥስ? ሴት ልጅ እጇ ተቆርጦ መኖር አትችልም እያልሽ ነው? እግሬ ቢቆረጥስ? ሴት ልጅ እግሯ ተቆርጦ መኖር አትችልም እያልሽ ነው? አይኔ ቢጠፋስ? ሴት ልጅ አይኗ ጠፍቶ መኖር አትችልም እያልሽ ነው? አይበለውና አይበለውና። ቆይ ስዋጋ ጥፍሬ ቢቆረጥስ? ጥፍራም። አሁን ግቢ ወደ መኪናው። ከልጁ ጋር ከተጠፋፉ ስንት ጊዜ ሆናችሁ? የ1 ዓመት ልጅ እያለ ነበር የተጠፋፋ ነው። እባክህ ልጄ ካለህ እባክህ ወደ አባትህ ተመለስ ናልኝ። አንተን ብቻ ነው የምፈልገው በአሁን ሰዓት፣ ይቅርታ አድርግልኝ። ለማንኛውም ልጆትን አግኝተነዋል። አቤል ግባ። ልጄ የህይወት ውጣ ውረድ ትንሽ እሱን ስላልተሳካለት አሞታል፣ ትንሽ ታሟል። ግን ዋናው ግን አባትና ልጅ መገናኘታችሁ ነው አይደለ? ይሄ ግን ልጄ አይደለም። ሳየው ልቤ አልደነገጠም። ልጄ ቢሆን ኖሮ ልቤ ይደነግጣል። እንደጠበቁት አላገኙትም። ምን ነበር የጠበቁት? አዎ፣ እኔ ከአሜሪካ የመጣ መስሎኝ ነበረ። ለካ ከአሜሪካ ግቢ ነው። ልጆት ነው አባባ። አረ አይደለም፣ ልቤ አልደነገጠም አልኳችሁ። የእርሶ ልጅ ነው። በዲኤንኤ አረጋግጠናል የእርሶ ልጅ መሆኑን። አልፈልገውም። በቃ እኔ በስተርጅና ሸክም አልፈልግም። አባዬ። ልጄ? አዎ ጤነኛ ነኝ። የመጣሁትም ደግሞ ከአሜሪካ ነው። ገንዘቤን ነው ወይስ እኔን ነው የምትፈልገኝ ለማለት ፈልጌ ነበረ ይህን ፈተና የፈተንኩ። ይኸውልህ ልጄ፣ እኔ አባት ነኝ። አይደለህም። ሳይህ ልቤ አልደነገጠም። ለአባቴ ቀብር ስንት ብር መደባችሁ? 300 ብር። ምን? ለቀብር 300 ብር? እሱም ለእኔ ነው፣ ከቀብር መልስ ምሳ መበላበት። እኛስ ንፍሮ ትበላላችሁ። እህሉን ኬት እናመጣለን? ከገጠር ለቀብር የሚመጡ ዘመድ የላችሁም? አሉ። እነሱን ስንዴና ሽምብራ ይዛችሁ ኑ በሏቸው። ቆይ ይሄ እድር እድር ነዋ? አዎ። እና ከእድር አባላቱ አንድ ሰው ሲሞት ሙሉ የቀብሩን ወጪ የሚችለው እድሩ ነው። ባይቀበርስ? ምን? አባትህ ባይቀበርስ? በጣም ቀጭን ነዋ። አፈር ውስጥ መግባት አይጠበቅበትም። በቁሙ እያለ እኮ አጽም ነው። እንደውም አሪፍ ሀሳብ፣ ከነ ሉሲ ጎን ሙዚየም ውስጥ ይቀመጣል። አባትህ ከሚቀበር ቢጎበኝ አይሻልህም? በደንብ አስበው። አሪፍ ሀሳብ ነው ያመጣሁት። የአባትህ ጥሩ ጓደኛ ነኝ። ከአንተ የበለጠ እኔ እጨነቅለታለሁ። ምን አሰብክ? ተስማምቻለሁ። የአባቴ ጥሩ ጓደኛ ነካ? አዎ። ብቻውን ከሚሆን ሙዚየም ውስጥ አብረህ ትጎበኛለህ። እኔ እኮ አልሞትኩም። አሁን ትሞታለህ። አፈቅርሻለሁ ፍቅሬ። ከሞትኩኝ በኋላ ከሌላ ሴት ጋር አትሆንማ? ካልሽ ምን አደርጋለሁ? እሆናለሁ። አትሁን ነው ያልኩክ። ወይ ፍቅሬ፣ ልትሞችብኝ ነው? መልስልኝ። ከሌላ ሴት ጋር አትሆንም አይደል? መጣሁ። የት ልትሄድ ነው? የሬሳ ሳጥን ልግዛ። ስሞት ስሞት አይደርስም? የኔ ፍቅር፣ የምትፈልጊውን ነገር በሙሉ ሳትጠይቂኝ ነው የማውቀው አይደለ? አሁን ደግሞ ምን እንደሚያስፈልግሽ ታውቂያለሽ? ምግብ፣ ምግብ፣ ምግብ ላምጣልሽ። ነርስ። መልስልኝ። ሌላ ሴት አታገባም አይደለ? አልገባልኝ። ይሄ የሚያስደስትሽ ከሆነ ቃል አልገባም፣ አልገባም፣ አልገባም። ይከብዳል፣ ይከብዳል።
ዶክተር፣ ስትሞት ጥራኝ እሺ። አባባ ፈልገውኝ ነበር?
አዎ ፈልጌ ነበረ። ትልቋ ልጄ ሜሮንን ታውቃታለህ?
እሷን ማያውቃት አለ እንዴ? መልኳ፣ አቋሟ፣ አረማመዷ የብዙ ወንዶች ህልም ነች እኮ። በልጆ ሊኮሩ ይገባል። ግን ምን ሆና ነው?
ከዘረዘርካቸው አንዱ ባለ ህልመኛ ልጄን እየተመኘብኝ ነው። ማን እንደሆነ ታውቃለህ?
ሁሌ ጧት ጧት አንድ ጎረምሳ ወደ ስራ ስትሄድ ይሸኛታል። እሱን አውቀዋለሁ።
ማን ነው?
እኔ ነኝ።
ምን?
አዎ አባባ፣ የልጆ ፍቅረኛ እኔ ነኝ። ልመጣ ነበረ ቀደሙኝ እንጂ ማለት ነው። ልጆትን ማግባት እፈልጋለሁ።
አይቻልም። ቆይ ግን ከልጄ ምን ፈልገህ ነው የቀረብካት?
ቤቶትን ነዋ። ቤቶትን በልጆ ስም እንዳደረጉ ሰምቻለሁ። እርሶ ከሞቱ በኋላ አገባትና ወርሰዋለሁ።
በልጄ ብር ልትኖር?
የኑሮ ውድነት ነው አባባ፣ በእኔም አይፈረድም። የኑሮ ውድነት ማለት ነው ከውድነት አልፎ ጉልበተኛ ተደባዳቢ ሆኗል። ትናንትና ማታ እቤት መጥቶ ቅጥቅጥ ነው ያደረገኝ። ደም በደም ነው የሆንኩት። እግዚአብሔር አወጣኝ እንጂ ጥርሴ ራሱ ረግፎ ነበረ።
ልጄን ሳታፈቅራት አብረሃት ልትኖር?
አዎ አላፈቅራትም። ቤቶትን ግን አፈቅረዋለሁ። ዋናው እሱ አይደለ?
ከዛሬ ጀምሮ ከልጄ አጠገብ እንዳትደርስ።
አይ አባባ፣ መድረሴማ አይቀርም። ይሄ ቤት እስካለ ድረስ ካጠገቧ ልርቅ አልችልም።
አደርግሃለሁ።
ታፈቅረኛለች እኮ፣ ካጠገቧ ሊያርቁኝ አይችሉም።
ይሄ ግን ይችላል። ስማው፣ ልጄን ሳታፈቅራት አብረሃት ልትኖር?
አዎ አላፈቅራትም። ቤቶትን ግን አፈቅረዋለሁ። ዋናው እሱ አይደለ? እንዴት ነው ምግቡ ተመቸክ? ቆንጆ ነው። የሚጨመር ነገር አለ? ምንም የለም። እሺ ልወጣ ስለሆነ ሂሳብ ልውሰድ። ምንድን ነው ይሄ? የለኝም። እና ከሌለክ ለምን በላህ? እና በራብ ልሙት? እኔ የተራበ ሆድ አለኝ፣ እናንተ ደግሞ ምግብ አላችሁ። ሁለቱን አገናኘዋቸው እና ይሄ ጥፋት ነው?
አዎ።
ለእኔ አይደለም። ያደረግከው ነገር ገብቶሃል? የበላህበትን ሂሳብ ካልከፈልክ እኔን እኮ ነው የሚያስከፍሉኝ። ምን ችግር አለው ብትከፍልልኝ? አልከፍልም። ሰርቼ የማበላው ብዙ ሆድ ይጠብቀኛል። የምረዳቸው እህትና ወንድሞች አሉኝ። በፈጣሪ ታምናለህ? አዎ። በአዳም በኩል ሁላችንም ወንድማማቾች ነን። ስለዚህም እንደ ወንድም ቆጥረህ ክፈልልኝ። ምን ተፈጥሮ ነው የምትጨቃጨቁት? በልቶ አልከፍልም አለ። በቃ አትጨነቅ። እንዴት አልጨነቅ? እሱ ካልከፈለ ካፌው ይከስራል። ችግር የለውም። ከምግብ እኮ የሚበልጠው ሰው ነው። እሱ ባይረበው ኖሮ እኛ ቤት መጥቶ ይበላ ነበረ። ስለዚህም ለምግብ ብለህ አታስጨንቀው እባክህ። እንደፈራኸው ካፌው ደግሞ አይከስርም። ምክንያቱም እሱ የበላበትን ሂሳብ ካንተ ደሞዝ ላይ ቆርጣለሁ። ሜሮን፣ ሜሮን፣ ማን ነው? እኔ ነኝ አባባ። ሜሮን አለች? ፓይለቷ ልጄ፣ አውሮፕላን አብራሪዋ ልጄ ምን ትሰራልሃለች? እከክ እኮ ይተላለፋል። ልጄ ላይ ልታገባባት ነው። ሜሮንን ጥሩልኝ። አንተ ኩያን ጅብ በላብህ እንዴ? ሂድና ኩያን ፈልግ። ፊቴ ይወዛልኛል ብለህ እሬት እየበላ የምታድር ሰውዬ አመድክ አለቅ ሲል ወዛሟን ልጄ ልበላ ልበላ መጣ። ሜሮንን ጥሩልኝ። የልጄና ያንተ ግንኙነት የሚሆነው ልጄ አውሮፕላን እያበረረች በሰማይ ስትሄድ አንተ ድንጋይ ላይ ቁጭ ብለህ አ ማለት ብቻ ነው። አሁን ልጆትን ይጠሩልኛል አይጠሩልኝም? ስነ ስርዓት አንተ ልጅ። እኔ የፓይለት አባት ስባል ያንተ አባት ምንድን ነው የሚባለው? የቦዘኔ አባት። አች ሜሮን።
አቤት።
ልጁን እንደምፈልገው ልነግርሽ ነው የመጣሁት። የምን ልጅ?
አባዬ አርግዣለሁ።
እርሶ የፓይለቷ አባት ሲባሉ የኔ አባት ደግሞ የፓይለቷ ልጅ አያት ይባላል።
እናትሽ ይኖራሉ? ግባ ግባ አለች። አዎ። እንዴት ዋልክ? ግባ። ማዘር፣ መጥፎ ዜና ይዤ ነው የመጣሁት። ምን ነበር? ምን እግር ጣለህ? ልጆት ድርጅታችን ውስጥ እየሰራች አደጋ ደርሶባት ሞታለች።
ምን?
ያው ስራ በሚሰራበት ሰዓት ላይ ማሽን ውስጥ ገብታ ነው የተፈጨችው።
እህቴ ሞተች? ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ወይኔ ልጄ፣ ወይኔ ልጄ።
እኔ የመጣሁት እዚህ ላይ እንዲፈርሙልኝ ነበረ።
ምንድን ነው እሱ?
የደም ካሳ ነው።
የምን የደም ካሳ?
ልጆት የሞተችው በድርጅታችን ጥፋት ስለሆነ ያው ካሳውን መክፈል ስላለብን ነው።
ልጄ ሞታ የደም ካሳ ልበላ? ስንት ነው ግን?
10 ሚሊዮን ብር።
10 ሚሊዮን ብር ልጄን፣ አንዷን ልጄን 10 ሚሊዮን ብር። በቃ ታናሽ እህቷንም ፍጯትና 20 ሚሊዮን ብር አድርጉልኛ። ውዴ መሞትህ አይቀርም ማለት ነው? አዎ መሞቴ ነው። ለአንተ ሳታስብ ለእኔና ለልጆቼ ስትለፋ ህይወትህ ባጭር ቀረ። እኔ እኮ የሚያሳስበኝ እኔ ከሞትኩኝ በኋላ አንቺና ልጆቼ ምን ትሆናላችሁ ብዬ ነው።
አታስብ የኔ ውድ፣ አንተ ብቻ ሙት፣ እኛ ደህና እንሆናለን።
እንዴት አላስብ? ብቻችሁን እኮ ነው ጥያችሁ የሚሄደው።
ብቻችንን ጥለህን አልሄድክም። አንተ እንደምትሞት ሳቅና ስሰማ ወዲያውኑ ለልጆቼ አባት ለእኔ ደግሞ ባል የሚሆነኝን ወንድ ፈልጌ ያገኘሁት። እንዴት ያለ ጀግና ወንድ መሰለህ! ከአንተ 100 እጥፍ ነው የሚበልጠው። አረ ሺህ እጥፍ ነው የሚበልጥ ካባዬ። ብታየው ሀብታም ነው፣ እንዳንተ ደሃ አይደለም። መጫወቻ ቦታ ወሰደኝ፣ ከዛ በኋላ አበላኝ፣ አጠጣኝ። ስነ ስርዓት፣ እሱ የኔ ነው፣ ነግሬሻለሁ። እምቢ ካልሽ ግን ማለት ነው አባትሽ የገባበት ጉድጓድ ውስጥ ነው መከትሽ። ለማንኛውም ውዴ ከዛሬ ጀምሮ እሱ ቤት መኖር ልንጀምር ነው። ተነሺ።
ቢያንስ እባክሽ እስክሞት ጠብቂኝ። ብቻዬን አልጋ ላይ አልሙት።
ውይ የኔ ውድ፣ ብቻህንማ አልጋ ላይ እንድትሞት አልፈቅድም። አልጋውን ወስደዋለሁ። ፍራሽ ላይ ነው የምትሞተው። ኤፍሬም፣ አንተ ኤፍሬም፣ ና ና።
አቤት አክስቴ።
እያየ ባላየ ልትሄድ ነበር?
አዎ።
ለምን?
ስለማልወድሽ።
ቆይ ግን ይህን ያህል ምን አድርጊያችሁ ነው አንተና ወንድሞች ለአይናችሁ የጠላችሁኝ?
አንቺ እኮ አባቴ ድሃ ስለሆነ አትፈልጊንም። የምትወዱት የምትፈልጉት ሀብታም ሀብታሙን ብቻ ነው። ታስታውሻለሽ? ድሮ እኔና ወንድሞቼ ልንጠይቃችሁ ስንመጣ ጫማችሁ ይሸታል ብላችሁ በር ላይ ነበር የምታስቀምጡት። አባቴ እኮ ድሃ ስለሆነ ሰርግ ላይ እንኳን እንደ ክብር እንግዳ አይደለም የምትጠሩት፣ ጥበቃ ወይ ካርድ ተቀባይ ነው የምታደርጉት። ከዛ እሱም ደግሞ ታማኝ ስለሆነ እኔና እናቴ እህቶቼ ምናምን ስንሄድ ካርድ ይለናል። አረ ምን ሆነ ነው፣ እሷ እኮ ባለቤት ነች፣ እኛ ደግሞ ልጆቼ ስንለው አይ ስራ ስራ ነው፣ ቤተሰብ ቤተሰብ ነው ብሎ አያስገባንም። እና እንደወድሽ ነበር የምጠብቂው።
ወይኔ ልጄ ይቅርታ አድርግልኝ፣ በጣም ይቅርታ አድርግልኝ። ይኸውልህ ለአባት እንደምትልልኝ ወንድሜ ያስካለች ልጅ ልታገባ ነው፣ ጥበቃ የምትሆነው አንተ ነህ በልልኝ። አንተ ደግሞ ኤፍሬምዬ ጠንክረህ ከሰራ፣ ከጣርክ፣ ከለፋ፣ አንበሳ ሆነህ ከሰራ ድህነት
የሚለወጥ አይደለም። መቼም ቢሆን እኛ ላይ አትደርስም። የድሃ ልጅ።